ሰላም ሰላም፣ የተከበራችሁ የሙዳይ ቲቪ ተከታታዮች እንዴት ናችሁ? ሰላም ናችሁ? አለን፣ እግዚአብሔር ይመስገን። በዛሬ ቪዲዮአችን ደግሞ ስለ አባ ዘባሪቆ እናወራለን። አባ ዘባሪቆ ማለት ትርጉሙ ያው የሚዘባርቅ፣ መናገር የሌለበትንና ያለበትን ነገር ደባልቆ ሰውን ግራ የሚያጋባ ማለት ነው። ያው በንግግሬ ማለትም አንዳንዴ እኔ ከዘባረኩ ያው ይቅርታ እንደምታደርጉልኝ ተስፋ አድርጋለሁ። ነገር ግን አባ ዘባሪቅ የሚባሉ በተለይም ደግሞ በወንድሞች ላይ ይበዛል። አንዳንድ እህቶቻችንም አሉ እማዘባሪቆ የሚባሉ፣ ግን ብዙ አይደሉም። አብዛኛውን ይሄ አይነት ባህሪ ያለብን እንግዲህ ወንድሞች ላይ ነው። ነገር ግን ምንድነው፣ በተለይም ደግሞ ከፍቅር እንደጀመርን ወይም ፍቅር ውስጥ እያለን የምንዘባርቀው ነገር ምንድን ነው? ከትዳር ውስጥ ወይም ደግሞ ትዳር ውስጥ ከገባን በኋላ ምንድን ነው አባ ዘባሪቆ የሚባለው፣ ምንድን ነው የሚዘባርቀው ነገር የሚለውን ነገር በሌላ ቪዲዮ እንሰራላችኋለን። ዛሬ ግን በፍቅር ውስጥ ያሉ ሰዎች ወይም ደግሞ በጓደኝነት ውስጥ ያሉ ሰዎች የሚዘባርቁትን ነገር ምን እንደሆነ የምናወራ ይሆናል። የእናንተ ሀሳብና አስተያየት ካላችሁ ከስር ጻፉልኝ። አጋጥሟችሁ የሚያውቅ ሰው ከሆነ የሚዘባርቅ፣ በቀጠሮ ጊዜ ለመገናኘት አስባችሁ ስታወሩት የሚዘባርቅ ሰው ካለ፣ በስልክ ስታወሩ ዝብርቅርቅ ነገሮችን የሚያደርግና አንዳንዴ ግራ የሚያጋባችሁ ሰው ካለ ምንድን ነው የሚለውን ነገር ከስር ጻፉልኝ። የኔ ሀሳቡም እንግዲህ ከተስማማችሁ ትጽፉ ትችላላችሁ። አይ ትክክል አይደለም፣ ይሄ መዘባረቅ አይደለም ደግሞ ካላችሁ ልጽፉልኝ ትችላላችሁ ማለት ነው። ስለዚህ ስለ አባ ዘባሪቆ ስናወራ እንግዲህ በተለይም ደግሞ በፍቅረኞች መካከል በቃ አንቺ ከእሱ ጋር relation መጀመር ፈልገሻል፣ ስልክ ይደውልልሽና አንዳንዴ ግራ ያጋባሻል። ማለት ስራ እንዴት ነው፣ እንዴት ነሽ፣ ሰላም ነው፣ ቤተሰብ ሰላም ነው ምናምንና ቀጥ፣ ከዛ በኋላ ምንም የሚያወራሽ ጉዳይ የለም። መንቻካ ይሆንብሽና የማይመለከተው ነገር ውስጥ ወይም ማውራት የማይፈልገው ነገር ውስጥ ገብቶ ብዙ ነገሮችን ያወራል። እና ለምሳሌ አንዳንድ point ኦችን እናንሳ። አባ ዘባሪቆች ብዙ ጊዜ የሚያወሩትን ነገር የመጀመሪያው ምንድን ነው? አባ ዘባሪቆ የሚባለው ስለ አየር ሁኔታ ያወራሻል። በቃ አንቺ ከእሱ ጋር ማውራት የፈለግሽው ነገር ምንድን ነው? በቃ ስለ ፍቅራችሁ፣ ስለ እሱ ባህሪ፣ አንዳንድ ነገሮች በቃ በኋላ አጠቅስላችኋለሁ ምን ማውራት እንዳለባችሁ በፍቅር ውስጥ እያላችሁ፣ ትዳር ውስጥ ከመግባታችሁ በፊት ስትገናኙ፣ በስልክ ስታወሩ፣ በፌስቡክ chat ስታደርጉ ምን ማውራት እንዳለባችሁ እኔ እነግራችኋለሁ በኋላ። ነገር ግን እሱ ምን የዛሬ አየር ዝናብ ዘንቦ፣ ሰፈራችንን ጎርፍ ወስዶት፣ እንደዚህ ሆኖ፣ ልብስ ለብሼ በርዶኝ ምናምን ይልሻል። ግን አንቺ ምንድን ነው feel የምታደርጊው? አሁን በ data ነው ምናልባት ስልክ የምትደውይለት ወይም ደግሞ ከፍተኛ የሆነ ጫና ደርሶብሽ በቃ ጊዜሽን መስዋዕት አድርገሽ ነው ከእሱ ጋር የምታወሪው እና ያገኘሽውን ቢሆን ማለት ነው። እና ስለ አየር ሁኔታው የሚያወራሽ ከሆነ፣ ሌላ ደግሞ ስለ ጓደኞችሽ አሁን ምን ይመለከተዋል? ያቺ ረጅሟ ጓደኛሽ እኮ እንደዚህ አይቻት፣ እንደዚህ ገብታ፣ እንደዚህ ወጣ፣ ትምህርት ቤት እንደዚህ ሆና እያለ ስለ እሷ ብዙ detail የሚያወራሽ ከሆነ፣ እንደዚህ ያለችኝ እያለ የሚያወራሽ ከሆነ then ምንድነው አንቺ feel ልታረጊ? እና አይ አባ ዘባሪቆ ነው። ሌላው ስለ ተበደረው ብድር ሁላ፣ እንደዚህ ተበድሬ፣ እንደዚህ ከፍዬ፣ እንደይሄን ያህል ዓመት ፈጅቶብኝ፣ ያበደረኝ ሰውዬ እንደዚህ ብሎኝ ምናምን እያለ ስለዚህ አይነት ነገሮች የሚያወራሽ ከሆነ ይህም አባ ዘባሪቆ ነው። ከዚህ በተጨማሪ የቤተሰቦችሽን ሁኔታ፣ ለምሳሌ ወንድምሽ አንቺ አደገኛ ሊሆን ይችላል። ከአንቺ ጋር የታዩት ሰዎች ሊመታ ይችላል ወይ ሊቆጣ ይችላል። ብቻ ስለ አንቺ ወንድም አደገኛነት ወይም ስለ አንቺ ወንድም ጥሩ መልካም ባህሪነት ደጋግሞ ስለ እሱ ባገኘሽ ቁጥር የሚያወራ ከሆነ፣ ስለ ቤት እናትሽ፣ ስለ አባትሽ፣ የት እንደሚሰሩ፣ ምን እንደሚያደርጉ፣ then እነዚህ ነገሮች አይወሩ አይደለም፣ ግን ከመጠን አልፎ በአንቺና በእሱ መካከል መወራት ያለበት ነገሮችን መከልከል መቻል የለባትም። እና አንዳንዴ እኔ ያስገርመኛል። ለምንድን ነው እንደዚህ ልናወራ? የ confidence በራስ መተማመን ችግር ነው። ዝብርቅርቅ አድርገን ማውራት የሌለብንና ያለብን ነገሮችን የምንደባለቀው። አንዳንዴ በፍቅር ውስጥ እያለን relation እንደጀመርን ለዛችንን ማጣት መቻል የለብንም። በቃ መወራት የሌለባቸውን ነገሮች እያወራን ሰውን እንዲሰለችና ከኛ እንዲርቅ ማድረግ መቻል የለብንም እና መዘባረቅ የለብንም። ማውራት ያለብን ነገሮች ምንድን ናቸው የሚለውን እንመለከታለን ማለት ነው። ከዚህ በተጨማሪ አንዳንድ አባ ዘባሪቆች እንግዲህ የሚያዘወትሩት ምንድን ነው? አሁን አንቺን ያገኘሽ አንቺ ጋር ካፌ ውስጥ ቁጭ ብሎ እያወራ ነው ወይ በስልክ እያወራ ነው ወይ chat እያደረጋችሁ ነው።
ወይም ከእሱ ጋር ቁጭ ብለሽ የሆነ ቤት ውስጥ ብቻችሁን እያወራችሁ ነው። ስለ ሀያቱ የሚያወራሽ ከሆነ ወይም ስለ ሀያትሽ የሚያወራሽ ከሆነ፣ ስለ አክስትሽ፣ ስለ አክስትሽ ልጆች፣ ስለ አባቱ፣ ስለ እናቱ፣ ብቻ ስለ በቃ ከእናንተ ውጭ ያሉ ሰዎች ስለ እነሱ አብዝቶ የሚዘባርቅና የሚያወራ ከሆነ አንቺም በቃ የፋራ ነው ምናምን ብለሽ ይደብርሽ ይችላል ማለት ነው። ስለዚህ አባ ዘባሪቆ የሆንን ሰዎች ከእንደዚህ አይነት ነገር መቆጠብ መቻል አለብን። ስለዚህ ምንድን ነው ማውራት ያለብን? አሁን ወደ ትክክለኛው ነገር መምጣት መቻል አለብን። በ relation ውስጥ ስንገባ በጣም አጥብቀን ማውራትና መወያየት ያለብን የመጀመሪያው ነገር ስለ አለፈው ነገራችን ነው። በተለይም ደግሞ ከዚህ ቀደም ያሳለፍናቸው የጓደኛ ከነበረን፣ ፍቅረኛ ከነበረን፣ ወይም ከዚህ ፊት ትዳር ኖሮን የተፋታን ሰዎች ከሆንን እና relation ካለን ወይም ልጆች ከነበረን ስለዛ ነገር ለዛ ለሚወደንና ለሚያፈቅረን ሰው በግልጽ ማወያየት መቻል አለብን። ነገ ሌላ ችግር እንዳይከሰት ማለት ነው። ከዚህ በተጨማሪ የቤተሰቦቻችንንም ታሪክ ብናወራ መልካም ነው። አንዳንዴ የቤተሰቦቻችንን ታሪክ ያ የምንወደው የምናፈቅረው ሰው አወቀ ማለት እኛን አወቀ ማለት ነው። ምክንያቱም አስተዳደጋችን፣ አኗኗራችን፣ ባህሪያችን ቤተሰብና አካባቢያችን ስለሚቀርጸን ማለት ነው። ስለዚህ ከዚህ ቀደም የነበሩ ያለፉ ነገሮች ናቸው። ነገር ግን በዛሬ በህይወታችን ላይ ተጽዕኖ የሚያሳድሩና አስፈላጊ ከሆኑ ስለዛ ነገር ብናወራ መልካም ነው ስንገናኝ ማለት ነው። ስለዚህ ያንን ነገር በደንብ አጥርተን ማውራት ነው ያለብን ማለት ነው። ሌላው በማውራት ያለብን ስለ family ቤተሰቦቻችንን በተመለከተ እንዴት ነው visit የምናደርገው፣ በአመት በዓል ጊዜ ከቤተሰቦቻችን ጋር እንዴት ነው የምናሳልፈው ምናምንና ጥሩ ትዝታዎች ስለ ቤተሰቦቻችን የተመለከቱ ነገሮች ብናወራ መልካም ነው። የበለጠ ለመተዋወቅ ይረዳል። አንድ ሰው አወቅነው ማለት ደግሞ እንመቸዋለን ማለት ነው። ስለዚህ አንድ ሰው አንቺን አወቀሽ ማለት በምትፈልጊው መልኩ አንቺን የሚያስቀይምሽና የማያስቀይምሽ፣ የምትወጂና የማትወጂውን ነገር ለመለየት ይረዳዋል ማለት ነው። እና ስለዚህ ማውራት እንችላለን። ሌላው ስለ ወሲብ ማውራት ይቻላል እኮ፣ ችግር የለውም። ወሲብ እንፈጽም አይደለም፣ ወደ ወሲብ ውስጥ እንግባ ሳይሆን ስለ ወሲብ የተመለከቱ ስለ ወሲብ ያለን አመለካከት ምንድን ነው የሚለውን ነገር፣ ለምሳሌ እሱ በጣም ስለ ያው ወሲብ የማይወድ ሰው የለም፣ ግን ወሲብ ላይ ያለን አመለካከት ከዚህ በፊት ወሲብ ፈጽመን ከሆነ፣ አንዳንዴ ወሲብ አልፈጸምንም ከአንቺ ሌላ ምንም የማውቀው ሴት የለም ብሎ እኮ ሽምጥጥ አድርጎ የሚነግረን ሰው አንዳንዴ ከትዳር በኋላ ያ ሰው ወሲብ አፈጻጸሙ አደገኛ ሲሆን እንዴ ይሄ ሰውዬ ከኔ ውጪ አላውቅም ምንም ነገር ምናምን ብሎ ሸውዶኛል ምናምን ብላ መጥፎ ነገር ሊሰማት ይችላል። እሷም ደግሞ ከዚህ ፊት በጓደኝነት ውስጥ አሳልፋ ይችላል፣ ወሲብ ፈጽማ ይችላል። Then ያንን ነገር በግልጽ ዛሬ መነጋገር፣ virgin ነኝ ምናምን ብሎ ሽምጥጥ አድርጎ እንትን ከማለት እና በኋላ ከመጣላት አሁኑ በወሲብ ላይ ያለውን ታሪካችንን በግልጽ መነጋገር መቻል አለብን። ወሲብ ላይ የምንወደው የማንወደውን ነገርም፣ ምክንያቱም ይሄ ነገር አሁን አሁን እንደውም እየተለመደ መጥቶ ግልጽ ሆኗል እና በዚህ ላይ መወያየት አለብን የሚል ሀሳብ አለኝ። ሌላው ስንገናኝ ስለ ሚስጥሮቻችን ማውራት እንችላለን። ስለ ቤተሰቦቻችን ሚስጥር ሊሆን ይችላል። አጋልጦ ማለት ለክፉ የማይሰጠን ይሁን እንጂ ስለ ቤተሰቦቻችን ማውራት ምን ኃጢአት አለው? ስለዚህ ያንን ነገር ማውራት እንችላለን። Personal choice፣ አሁን የግለሰብ ምርጫችንን ከምግብ ጋር የተያያዙ አንዳንድ ወንድሞች ሽሮ ላይወዱ ይችላሉ። ሽሮ አልወድም በቃ እንደዚህ አይነት ምግብ ነው የምወደው ምናምን እየተባባለ ከፊልም ጋር፣ ከሙዚቃ ጋር፣ ከመንፈሳዊነት ጋር የምንወደው የማንወደውን ነገር መነጋገር እንችላለን። የተሳሳትንበት ነገርም ካለ እዛ ላይ ድጋፍ መስጠት እንችላለን። ይሄንን ማድረግ እንችላለን። ከዛ በተጨማሪ ከጤንነት ጋር የተያያዘ አንዳንዴ የጤና ችግር ይኖርብንና ያንን ነገር እንደብቀዋለን። እንደውም እኔ በቅርብ ጊዜ የተፋቱ ሰዎች አውቃለሁ። ልጁ ጥሩ ልጅ ነው፣ መልካም፣ ለሴት የሚመች ነው፣ በጣም ሴቶችን respect የሚያደርግ ነው። ነገር ግን አልነገራትም ህመም እንዳለበት ማለት ነው። እና በኋላ ላይ በቃ ተጋቡ። Then ከተጋቡ በኋላ ነው እንደሚያመው የሆነ ያወቀችው። በእርግጥ ያ የሚያመው ህመም ወደ እሷ የሚተላለፍ ወይም ደግሞ ህመሙ የሚተላለፍ አይደለም። ነገር ግን እሱን ህመሙ ተጽዕኖ አሳድሮበታል በወሲብ እንትኑ ላይ ማለት ነው። ስለዚህ በቃ እሷ ደስተኛ መሆን አልቻለችም። ለጓደኞቿ እየሄደች ትናገር ነበረ። በቃ ከእሱ ጋር መኖር አልፈልግም፣ ባህሪው መልካም ነው፣ ግን እንደዚህ እንደዚህ ችግር አልነገረኝም ከዚህ ፊት፣ ከተጋባም በኋላ ነው ያወቅኩት ብላ በኋላ ለመፋታት ችለዋል ማለት ነው። ስለዚህ ከጤናችን ጋር የተያያዙ ነገሮችም ካሉ somebody በቃ አውቆ ነው መግባት ያለበት ወደ ትዳር ውስጥ። ስለዚህ በፍቅር ውስጥ እያለን ነው ይሄን ነገር መነጋገር መቻል ያለብን።
መረዳትም ደግሞ ይመጣል ማለት ነው። ስለዚህ ይሄ ነገር ማውራት እንችላለን። ወደፊት ምንጠብቀው ምንድን ነው? ካገባን በኋላ ወይም ትዳር ውስጥ ከገባን በኋላ ምንድን ነው ያለን expectation፣ ግምታችን? በተለይም ደግሞ ከስራ ጋር በተያያዘ ብዙ እህቶቻችን ውጭ ልትኖሩ ትችላላችሁ፣ ሀገር ውስጥ ያላችሁ then አሁን ስራ ሊኖራችሁ ይችላል። ግን ከተጋባችሁ በኋላ፣ ልጅ ከመጣ በኋላ ስራ ልታቆሙ ትችላላችሁ። ገቢያችሁ ከፍተኛ ላይሆን ይችላል፣ ሊሆንም ይችላል። እንዴት ነው ማድረግ ያለብን ብላችሁ ከስራችሁ ጋር የተገናኘው ወደፊት መስራት የምትፈልጉትን ነገር መወያየት ይቻላል። በፍቅር ውስጥ ያለን፣ በቤተሰብ ውስጥ ምንድን ነው role፣ ምን አይነት role ነው መጫወት የምትፈልጉት? የልጆችን ባህሪ ከመግራት አንጻር ቤተሰብ ላይ ያላችሁ ኃላፊነት ምን ይመስላል? እሱ በብዙ ስራ የሚወጠር ከሆነ በምን አይነት መልኩ ትደግፊዋለሽ? እንደዚህ አይነት የመሳሰሉ ኃላፊነቶችን ማወያየት ይቻላል። አሁን detail ልናወራ እንችላለን። ነገር ግን ካለው ሰዓት አንጻር እናንተ ይህንን ከፍቅረኛችሁ ጋር ስትገናኙ እንደ point አድርጋችሁ ልትወስዱ ትችላላችሁ። ከምግብ አሰራር ጋር እሱ ምን አይነት ምግብ መስራት ይችላል፣ አንቺ ምን አይነት ምግብ መስራት ትችላለሽ የሚለውን ነገሮች በሙላ ማወቅ፣ ከንጽህና አጠባበቅ ጋር ጎበዝ ነው ወይ እሱ፣ አንቺ ጎበዝ ነሽ ወይ፣ እንዴት ነው የምትረዳዱት? እና የየቀኑ ወይም ደግሞ በየቀኑ ማድረግ መስራት ያለባችሁ ቤት ውስጥ እና ውጭ መስራት ያለባችሁን ነገር እንዴት አመጣጥናችሁ መሄድ እንደምትችሉና ማን ምን ቢሰራ ጥሩ ነው የሚለውን ነገር ላይ መወያየት ይቻላል። የግድ ከፍቅረኛችን ጋር ስንገናኝ አፋችን ተለጉሞ ግራ ሊገባን አይገባም። በተለይ ወንድሞች ላይ ብዙ ጊዜ ይሄ ችግር ይታያል እና ወንዶች ደግሞ እንደዚህ አይነት conversation ኦችን፣ ንግግሮችን lead የማድረግ፣ ሀሳብ የማመንጨት፣ የመወያየት እንትን ኃላፊነቱን መውሰድ መቻል አለብን። አለበለዚያ ግን ደውለህ እንዴት ነሽ፣ ሰላም ነው፣ then በቃ ስራ እንዴት ነው፣ አየሩ እንደዚህ ነው፣ በቃ ጥሩ ነው ምናምን ብለን የምንለያይ ከሆነ ልጅቷ ለእኛ ያላት feeling ምን ሊሆን ይችላል? ይህን ራሳችንን መምከር መቻል አለብን። ራሳችን በዚህ አባዜ ባህሪ እኮ መሆን የለብንም። በፍቅር ውስጥ እያለን ማውራት ያለብንና ለዛ ያላቸውን ነገሮች ነው እንጂ ማውራት ያለብን ትዳር ውስጥ እንዳለ ራሳችንን ገምተን መንቻካ የሆነ ወሬ ከምናወራ ይልቅ በጣም ብዙ መልካም የሚወሩ ነገሮች አሉ ብዬ አስባለሁ። እናንተ እንግዲህ የራሳችሁን ሀሳብ እስቲ ንገሩ። ምንድን ነው አንድ በፍቅር ውስጥ እያላችሁ አንድ ወንድ ምን እያለ ሲነግራችሁ ነው ምን ይዘባርቃል ወይም ደግሞ አላስፈላጊ ንግግር የተናገረ መሆኑን የሚገባችሁ ወይም የሚሰማችሁ ምን ሲሆን ነው? ስለምንድን ነውስ እናንተ የምታወሩት? በፍቅር ውስጥ እያላችሁ አሁን በፍቅረኛነት ከመጋባታችሁ በፊት ስለምንድን ነው የምታወሩት የሚለውን ነገር ልጠቅሱልኝ ትችላላችሁ። ከዚህ በተጨማሪ ያገባችሁም ተራርቃችሁ የምትኖሩም ሰዎች ደግሞ ስለምንድን ነው አሁን ስትገናኙ የምታወሩ የሚለውን ነገር ለሌሎች ትምህርት እንዲሆን ለእኛም ትምህርት እንዲሆን እንድትጽፉ በአክብሮት ጠይቃችኋለሁ። መልካም ጊዜ ለእናንተ እያልኩኝ በነገራችን ላይ አዲስ ቻናል ከፍተናል። መረጃ ሙዳይ መረጃ የሚል፣ ይሄ ሙዳይ ቲቪ ነው። ሙዳይ መረጃ የሚል አዲስ ቲቪ አዲስ ቻናል ከፍተናል። እዛ ውስጥ ግቡና የተለያዩ ቪዲዮዎች አሉ፣ መመልከት ትችላላችሁ። ያው subscribe በማድረግ እዛ ላይም ደግሞ ቶሎ የምንሰራው ነገር እንዲደርሳችሁ እንፈልጋለን። ከዚህ በተጨማሪ ብዙ የሚያስፈልጋችሁ ለህይወት ጠቃሚ የሆኑ መረጃዎችን ሙዳይ መረጃ ውስጥ ይገኛሉ። ይሄ ሙዳይ ቲቪ ነው። ሙዳይ መረጃ ውስጥ በመግባት መመልከት ትችላላችሁ ብዬ አስባለሁ። ስላዳመጡኝ አመሰግናለሁ። በሌላ ጠቃሚ እንገናኛለን። Thank you.